لله رب العالمين، والصلاة والسلام الأتمان الأكملان الأشملان على سيدنا محمد وعلى آله وأصحابه أجمعين، وعلى من سار على دربهم واقتفى أثرهم واستنى بسنتهم إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ወንድሞች፣ አባቶች፣ ልጆች፣ እንኳን አላህ አገናኘን። እዚህ በሱ ቤት ውስጥ ከብዙ ፈተና በኋላ ያገናኘን ጌታ ነገም ፊርደውስ እንዲያገናኘን ለምኗለን። اللهم اجمعنا في مستقر رحمتك في الفردوس الأعلى። እንግዲህ የዱንያ ባህሪዋ ቀደም ሲል ለመጠቆም እንደሞከርኩት ከፍ ዝቅ፣ ብልጭ እልም ማለት ባህሪዋ ነው። ይሄ ለእኛ ብቻ አይደለም፣ ለማንም የሰው ልጅ የሚሰራ ሱና ነው። ወቲልከ ልአያም ኑዳዊሉሃ በይነ ናስ ነው የሚለው አላህ። እነዚህ ቀናቶችን በሰዎች መካከል እንለዋወጣቸዋለን፣ ቅብብሎች ናት። አልሐያቱ ድወል። ስምንት ነገሮች ማንም ሰው ላይ ይፈራረቃሉ ይላሉ። ስሩሩን ወሑዝኑን ወእጅትማዑን ወፉርቀቱን ወዑስሩን ወዩስሩን ሱመ ሱቅሙን ወዓፊያ። ደስታ፣ ሐዘን፣ መገናኘት፣ መለያየት፣ ችግር፣ ምቾት፣ መታመምና ጤነኝነት። እነዚህ ስምንት ነገሮች ማንም ሰው ላይ የሚፈራረቁ፣ አንድ ወቅት ላይ ደስተኛ ይሆናል ሰው፣ ሌላ ወቅት ላይ ደግሞ ትክዝ ይላል። አንድ ወቅት ላይ ጤነኛ ነው፣ ሌላ ጊዜ ይታመማል። የሆነ ሰዓት ላይ ከሚወደው ሰው ጋር ይገናኛል፣ ሌላ ጊዜ ደግሞ ቤት ባየሁት ይላል፣ ተለያይቶ። አንድ ወቅት ላይ እንደ አቅሙ ዱንያ እጁ ትገባለች፣ ሌላ ጊዜ ባዶ ይሆናል። ይሄ ዱንያ ባህሪዋ ነው። ከዚህ ውጭ ሊሆን አይችልም። ለምን ይሄን አረገ አላህ? እኛን ሊመክር ፈልጎ፣ እኛን ሊያስተምር ፈልጎ። ሁሌ ከተመቸን አንቻልም፣ እናምጻለን፣ እንጠግባለን። ወለው በሰጠ ላሁ ርዝቀ ሊዕባዲህ ለበገው ፊ ልአርድ ወላኪን ዩነዝሉ ቢቀደሪ ማ የሻእ። አላህ ለባሪያዎቹ ርዝቁን ዝርግፍግፍ አድርጎ አስፋፍቶ ቢሰጣቸው ወሰን ያልፉ ነበር ይላል። የደላቸው የሞላቸው ናቸው ወሰንም ያልፉት። ድሃ ብዙ ወሰን አያልፍም፣ አቅሙም ይገድበዋል። ለዚህ ነው የሚፈልጉትን ሁሉ እማያሟላ። ካሟላ ደግሞ ጸብ ነው። ሰዎች የሚፈልጉት ነገር ሁሉ በእጃቸው ሲሆን ራሳቸውን እንደ ባለጸጋ ይቆጥራሉ። አላህ ወዷቸውም ይመስላቸዋል። ልክ ነው ያለንበት ይላሉ፣ ግን አይደለም። አላህ ስብሓነሁ ወተዓላ ሁሉንም የፈጠረው ለጥበቡ ነው፣ ለሕክማው ነው። ነቢያችን ሰለላሁ ዐለይሂ ወሰለም አሐቡ ልኸልቅ ኢለላህ ናቸው። ይሄ ይታወቃል አይደል? አላህ ዘንድ በጣም ተወዳጁ ናቸው። እንግዲህ አላህ ሰጠ፣ ከፍ አረገ። ነብይነቱን ሰጠ፣ ተወዳጅነቱን ሰጠ። ይሄ ሆኖ እያለ የዱንያ ችግር ግን እሳቸውም ላይ እንዲደርስ አደረገ። ከሀገር መሰደድ፣ ከጠላት አልፎ በወገን መበደል በቤተሰቦቻቸው። እና አቡ ለሀብ እኮ እዛው አብሮ ነው የተወለዱት። እና አቡ ጀህል ዘመዳሞች ናቸው፣ ቁረይሽ ናቸው ሁላቸው። ይህንን በእሳቸው ላይ አደረገ። ሁሉንም አንቢያዎች ታሪካቸውን ብናይ ለብዙ ፈተና ተጋልጠዋል። ነቢዩላህ ሙሳ ዓለይሂ ሰላም ገና በእናታቸው ሆድ ውስጥ እየተጸነሱ ነው እርግዝናው ሳይሟላ ሞት የተፈረደባቸው። ይህን ቁርአን ነው የሚነግረው። ከበኒ እስራኤል የሚወለድ ልጅ አለ፣ በሱ እጅ ያንተ ስልጣን ይጠፋል ብለው ለፊርዓውን ጠንቋዎች ነግረውት እስራኤል ከሆነማ ችግር የለውም፣ እነዚህ አሽከሮቻችን ስለሆኑ ሴቶቻቸው ሲያረግዙ ክትትል ይደረግባቸዋል። አርግዛ እንኳን የመውለድ መብት የሌላት ሆና ማለት ወንድ ሆኖ ከተገኘ ግደሉ። ዩዘቢሑነ አብናአሁም ወየስተሕዩነ ኒሳአሁም፣ ልጆቻቸውን ይገላሉ፣ ሴቶቻቸውን ይተዋሉ። ሴት ብቻ ከሆነች ደግሞ ያው በሰው እጅ ነው የምትሆነው። ግን አላህ ስብሓነሁ ወተዓላ ስንት ሺህ ሕፃን የጨፈጨፈው ፊርዓውን ሙሳን እንዲያሳድግ አደረገ ዓለይሂ ሰላቱ ወሰላም። ሲጨንቃት እናት በሳጥን አርጋ ባህር ላይ ጥላ በገመድ ሳጥኑን አስራ ለማጥባት ስትፈልግ ተሽለክልካ እዛ ሄዳ ገመዱን ጎተት አርጋ ታጠባለች። የማጥባት መብት የሌለበት ማህበረሰብ ሆኖ ማለት ነው። አላህ ደግሞ የፍርዓውን ቤተሰቦች ላመላቸው ወንዙ ዳር ሲሄዱ ያን ሳጥን እንዲያዩ አደረገ። ሳብ ሲያደርጉት ደግሞ የሚያምር ልጅ አለ። ወስዶ ለፊርዓውን ባለቤት ልጅ አገኘን ሲሏት ያየው ሁሉ ይወደው ነበረ። ወአልቀይቱ ዐለይከ መሐበተ ሚኒ ብሎ አላህ እንደሚገልጸው ልቧ ወለል አለና ዓሳ አን የንፈዐና አው ነተኺዘሁ ወለደን አለች። ሊጠቅመን ይችላል ወይም ልጅ አድርገን እናሳድገዋለን። ጉዲፈቻ መሀን ነበረች ይባላል። ፊርዓውን እንደዛ ስትለው أما لك فنعم وأما لي فلا አሏት ይባላል። ይጠቅመን ይችላል ሲባል አንቺን ይጠቅምሽ ይሆናል እኔን ግን አይጠቅመኝም አለ። አናገረው አላህ። ሴት የላከው ጅብ አይፈራም ነው የሚባለው። ግድ ሆኖበት ሙሳን ማሳደግ የእሱ ዋጅብ ሆነ። የምታጠባው ሴት የሙሳ እናት ራሷ እንድትሆን ለዚያውም ደሞዝ ተከፍሏት እንዲሆን አደረገ። وحرمنا عليه المراضع من قبل قالت هل أدلكم على أهل بيت يكفلونه لكم وهم له ناصحون። እዚያ ካደጉ በኋላ 30 ዓመት ሲሞላቸው ሌላ መከራ መጣ። ምንድን ነው? ሰው ገሏልና በተገኘበት ታድኖ ይያዝ ብሎ ፍርዓውን አዘዘ። የቤተ መንግስት ኑሮ ነው የሚያውቁት እሳቸው። እንደ ሰው ተንገላቶ ያውቁ፣ ተንከራቶ ያውቁ። የንጉሱ ልጅ ተብለው በጉዲፈቻ አድገዋል። መውጣት ግድ ሆነ ህይወትን ለማትረፍ። فخرج منها خائفا يترقب قال عسى ربي أن يهديني سواء السبيل። በስጋት ተውጠው ግራ ቀኝ እየተቆጣጠሩ ማናየኝ ማንደረሰብኝ እያሉ ተሽለክልከው 45 ቀን በእግራቸው ሄዷል። لأول مرة ለመጀመሪያ ጊዜ ነቢዩላህ ሙሳ ዓለይሂ ሰላም የሚበላ ስንቅ አልያዙ፣ ሳንቲም አልያዙ። የተገኘ ቅጠል እየበሉ መድየን አገር ገቡ።
10 ዓመት ፍየል ጥበቃ ውስጥ አኖራቸው አላህ። ከየት አውጥቶ? መጀመሪያ ከባህር ላይ አንስቶ ቤተ መንግስት አስገባ። በኋላ ደግሞ ከቤተ መንግስት አውጥቶ ፍየል እረኝነት ላከ። ይህ ሁሉ የእሱ ሕክማ ነበር። ከ10 ዓመት በኋላ اذهب إلى فرعون إنه طغى፣ ወሰን አልፏል ፊርዓውንና ሂድ አንተና ወንድምህ አስተምሩ ተብሎ ተላኩ። ይህም ሌላ ክብርም ነው ትግልም ነው። ነቢይነትን ማግኘት ትልቅ ማዕረግ ነው። እንግዲህ በአላህ ነው የተሰጠው። ከሊሙላህ ሆኖ ግን ከሊሙላህ መሆኑ ደግሞ ከባድ መስዋዕትነት የሚያስከፍል ነው። ፊርዓውን ጋር ነው ፍጥጫው። ከፈለገ ማሰር ከፈለገ መግደል ነው። ደህና አምልጫለሁ ብሎ ከብት እረኝነት ይሻለኛል ብሎ የተቀመጡትን አስተግፊሩላህ ያጅባል እኮ የአላህ ሕክማ። እዛው ሂድ አላቸው። اذهب አዛዡ አላህ ነው፣ የት ይኬዳል? ዘንጋቸውን መርከዝ እያሉ ፍርዓውን ቤት ገቡ። ረጅም ነው እንግዲህ ታሪኩ። አንተ ነህ እንዴ ሙሳ? አዎ። ሰው ገለህ ስንፈልግህ ጠፍተህ ደግሞ መጣ። ألم نربك فينا وليدا ولبثت فينا من عمرك سنين وفعلت فعلتك التي فعلت وأنت من الكافرين። ሕፃኑ ነህ እኛ አሳድገንህ እድሜ ረጅም እድሜህን እኛ ጋር ኑረህ በኋላ ደግሞ ሰው ገለህ አመለጥክ። ዛሬ ደግሞ አምላክ ላከኝ ብለህ መጣህ አላቸው። አላህ ላካህ ከኔ ሌላ ጌታ ኑሮህ لئن اتخذت إلها غيري لأجعلنك من المسجونين፣ ከኔ ሌላ አምላክ የምትይዝ ከሆነ ከእስረኞች አንዱ አረግሃለሁ። ማሰር ቀላል ነው ለሱ እንኳን ማሰር መግደልም የሰው ህይወት ምንም ዋጋ የለውም እሱ ዘንድ። እንደዛ ያለው ፈርቶ ነው ይላሉ። ሙዕጂዛውን ሲያይ አርበተበተውና እገላለሁ አልልም ቀለል ያለች ማስፈራሪያ ብሎ لأجعلنك من المسجونين አላቸው ይላል። እንግዲህ ሙሳ እንደዚህ ተንከራተዋል። 40 ዓመት ደግሞ ከፊርዓውን ጋር የዳዕዋው ፍጥጫ የሙዕጂዛው እንግዲህ ሌላ ተዓብ ነው። መጨረሻም ፊርዓውንን አላህ ከነሰራዊቱ አግበስብሶ ባህር ውስጥ ከመሰገው በኋላ ሂድና ቀውመን ጀባሪኑን ተዋጋ አላቸው። እረፍ አላላቸው። እረፍ ተዳድለህ ተቀመጥ ተኛ አይደለም ያለ ህንፃ ሂድና ተዋጋ ሲላቸው አላህ እንዲህ አዞኛል ተነሱ አሉ። ያ ሁሉ መስዋዕትነት የከፈሉለትን ህዝብ ማለት ነው። አሀ እኛማ አንተ ጋር አንዘምትም፣ አንተ ጌታ ፊርዓውንን ከነ ሰራዊቱ ባህር ውስጥ እንደጨመረው ሁሉ እነዚህንም እሱ ይችላል። اذهب أنت وربك فقاتلا إنا هاهنا قاعدون አሉ። አንተና አላህ ሄዳችሁ ተዋጉ አሉ። አሁን ደግሞ ሌላ ብዙ ዓመት 40 ዓመት ብሎ ነው የሚያመጣው። የዛን ጊዜ ሰው እንግዲህ እድሜው ረጅም ነው። يتيهون في الأرض 40 سنة فلا تأس على القوم الكافرين። 40 ዓመት ጡሩ ሲና ላይ ሲሽከረከሩ ሲዞሩ ሲለፉ ሲወጡ ሲወርዱ፣ ድጋፉና ራሕመቱ ደግሞ እዚህ መካከል ደግሞ የማይቆጠር ደግሞ አለ። እብትላ ውስጥ ያለው ኒዕማ ደግሞ ብትቆጥሩት ያስረሳል። ራበን ሲሉ መንና ሰልዋ፣ ጠማን ሲሉ ዛፉን ድንጋዩን ምታው። አዎ اضرب بعصاك الحجر فانفلق فكان كل فرق ምንድነው فانفجرت منه 12 عينا قد علم كل أناس مشربهم كلوا واشربوا من رزق الله ولا تعثوا في الأرض مفسدين። ያው መንና ሰልዋ ብሉ፣ ንጹህ ውሃ ጠጡ፣ አይዟችሁ አላቸው። ደግሞ ኒዕማው በአንድ በኩል ፈተናው በሌላ በኩል። ይሄን እንግዲህ በጣም የሚወደውን ነቢይ ማለት ነው أولو العزم من الرسل የሆነውን የዒሳን ታሪክ ብንመለከት ይሄ ነው። ያለ አባት እንዲፈጠሩ አደረገ። ልጇን አቅፋ ምስኪኗ ስትመጣ አንቺ ባለጌ ብለው እሷን ስቃይ ተነስቶ إني عبد الله آتاني الكتاب وجعلني نبيا፣ ኧረ የአላህ ባሪያ ነኝ ነቢይ አድርጎኛል። ሙዕጂዛውን እያዩም አሁንም አዛ አንዴ ወደ ሚስር አንዴ ወደ ሻም ይዛ እንደተከራተተች በኋላም ነቢይ ሆኑ።
ከነብይነት በኋላ። እና ይሄ አላህ ለሙእሚኖች የሚሰጠው ተሽሪፍ ፈተናዎች አሉት። ይሄ ደግሞ ወዳጅነቱን ማረጋገጫም ጭምር ነው አሉ። ሙእሚኖችን ለምንድን ነው ተዋግታችሁ ሸሂድ ሁኑ፣ ነፍስ ስጡ አለ። ሰው መኖር ይወዳል፣ መሞት አይፈልግም አይደል? በሉ እንግዲህ እኔ ጀነትን ልሸጥላችሁ ነው፣ ግን የጀነት ዋጋዋ ገንዘብም ህይወትም ነው የሚሰጣት። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة يقاتلون في سبيل الله فيقتلون ويقتلون وعدا عليه حقا في التوراة والإنجيل والقرآن። ያው ነቢያችን ስ ሰለም ታውቃላችሁ፣ ገና የ2 ወር ጽንስ ሆኖ አባት ሞተ። አንድ ልጅ ብቻ የወለደች እናት ትዳሯን ፈታ እንድታሳድግ፣ በኋላ እንግዲህ በኑ ሰዕድ መሄዳቸው፣ ገጠሩ ውስጥ ከመካ ወጥተው ጡት እንኳን የጠቡት እዛ ነው። ከዛ እንግዲህ በ6 ዓመት እናት ሞተች። 6 ዓመት ልጅ ራሱን አያግዝም። አባት የለው፣ እናት የለው፣ የቲም አደረገው። መዓን አሐቡ ልኸልቅ ኢለይህ፣ በጣም የሚወደውን ሰው አላህ ስብሓነ ወተዓላ የቲም አደረገው። እዚህ መሀል ያለውን ዘልየው በኋላ ትልቅ ሰው ከሆኑ በኋላ ያለውን ስናይ ደግሞ ስንት ልጅ ነው ነቢያችን ስ ሰለም ያላቸው? 7 ነው የነበሩት ልጆች በሙሉ እሳቸው እያሉ ሞቱ። ኢላ ፋጢማ፣ ፋጢማ ስትቀር። መጀመሪያ አባት እናታቸው፣ ትንሽ ቆይቶ አያታቸው አብዱልሙጠሊብ ልቡ ስስት ብሎ እንደው አይኑ እዚህ ልጅ ላይ አርፎ አጠገቡ አብዱልሙጠሊብ በጣም የሚከበር ሰው ነው። እንደዚህ ትራስና ፈርሽ ተደርጎለት ካዕባ አጠገብ ዳሩ ነድዋ ጉፍ ሲል የሚቀርበው የለም። ሁሉም ርቆ ነው የሚቀመጠው። ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ግን እዚህ ላዩ ላይ ነው የሚቀመጡት። እንዲህ እየተንከባከበ እሱም ብድግ አደረገው። አጂብ ምን ነው አልሕክመቱ ሊላህ፣ የአላህ ነው ሕክማ። ከዛ በኋላ አቡ ጣሊብ እንግዲህ እስከ መጨረሻው ሄደ። በነቢይነትም ዘመን እስከ 10ኛው ዓመት ድረስ መካ ላይ እያሉ አቡ ጣሊብ ነበረ። እናቱ በልጅነቱ ሙታ፣ አባቱ ሙቶ፣ አያቱ ሙቶ፣ እኔን አሳዳጊ ያደረገኝ ይህን ወንድሜ ልጅ እንደው ጥቃት ሊደርስበት አልፈልግም ብሎ በጣም ራራስ። እንግዲህ ነብይነታቸውን አያምንም፣ ካፊር ነው አቡ ጣሊብ፣ ግን አይጠቀማል። ክንዴን ሳልንተራስ። ኸዲጃ አብራቸው ነበረች ከነብይነት ጀምሮ እስከ 10ኛው ዓመት ድረስ። እሷንም ላስ አቡ ጣሊብንም ብድግ አረገ። ደግሞ በጣም ሰው በሚያስፈልጋቸው ሰዓት ያቺ አቡ ጣሊብና ኸዲጃ ያለፉባት ዓመት በታሪክ ዓመል ሑዝን ትባላለች፣ የሐዘኑ ዓመት። አሁን እንግዲህ ይሄን ለምን አደረገ? ዑለማዎች ምንድን ነው የሚሉት? በምንም ነገር ቀልባቸው ተዓሉቅ እንዳይሆን ፈልገው ነው አለ። አባቴ እያለ እናቴ እያለች ልጅ ደርሶልኛል፣ ዘመዶቼ፣ አጎቴ ምናምን ሁሉ እንዲቀር እህሳ አላህ ብቻ እስጠፋሁ ሊነፍሲ ለራሱ መረጣቸው አላህ። መካ እንዳልተወለዱባት እንዳላደጉባት አልአሚን የሚል ስም እንዳልወጣላቸው ሁሉ እንግዳ ሆነችባቸው። እሳቸውም እንግዳ ሆኑ፣ ገሪብ ሆኑ። ሙእሚኖቹ ግማሹ ወደ ሐበሻ ተሰደደ፣ ግማሹ ራሱን ደብቆ ነው ያለው። ወጣ ያሉት እነ ዑመር ሳይቀሩ እየተገረፉ ነው። እነ ዑስማን፣ እነ ጠልሓ፣ እነ ዙበይር ብኑ ልዓዋም ጀግኖች ናቸው እኮ ገጥሞ ማሸነፍ ይችላሉ። ግን ዝም ብሎ እረፉ አላቸው። كفوا أيديكم وأقيموا الصلاة አላቸው። እጃችሁን ሰብስባችሁ ሰላት ብቻ ስገዱ አላቸው። ይሄ የደራ ጉዳይ አይደለም፣ የልክ ጉዳይ አይደለም። አምርና ናህይ ነው። ፍቃድ ስለሌለ ምንም ማድረግ አይችሉም። ጥጥት ዙልምን እያዩ እዚህ መካከል እንግዲህ እስቲ መካ መቼም አልተቀበለችም፣ ወደ ጣኢፍ ሊሄድ አሉ። ጣኢፍ ሄዱ ነቢዩ ስ ሰለም። ይሄ ከኛ ሀያት ጋር ተዛምዶ ስላለው ነው ይህን ታሪክ ማነሳው። ጣኢፍ ሄዱ። የጣኢፍ መኳንንቶችን ለማነጋገር ሞከሩ። አንደኛው እንደውም አላህ ልኮኛል፣ ቁረይሾች አንገላቱኝ፣ አንተ እንኳ ከተቀበልክ እና ለዚህ ዳዕዋ ድጋፍ ከሆንከኝ ነው ብሎ ሲያማክሩት ከፍ ዝቅ አድርጎ አያቸው። እውነት አላህ ልኮህ ከሆነ አንተን ለማናገር ብቁ አይደለሁም አላቸው። ውሸክን ከሆነ ደግሞ ውሸታት ጋር መቆም አልፈልግም አላቸው። ዞር በል ከፊቴ ብሎ ሄደ። እንግዲህ ምን አደርጋለሁ ብለው አላህ ጋር ያለው አላቃ አለ መቼም የኢማኑ፣ የተቅዋው፣ የንቡዋው፣ የወሕዩ الصلة القوية بين الله عز وجل وبين عبده ይሄ አለ። ግን እንደ ሰው ባይተዋር ሆኖ ተሰደውም አይኖር፣ ተወለዱበት ሀገርም አይኖር። ይገርማል ወላሂ። አላህ ለምን ይሄን አረገ ስታይ ዓጂብ ነው። እንግዲህ ልውጣ ብለው ሲወጡ የከተማ ወመኔ ላኩባቸው፣ በሉት በድንጋይ። ረሱሉላህ አሽረፉል ኸልቅ ሰለላሁ ዐለይሂ ወሰለም ስማቸው ሲነሳ ሰለዋት አውርዱ ትጠቀማላችሁ። እግራቸው ቆሰለ። እንደማንም ያን አልፈው ሱብሓነላህ ከከተማው ወጥተው የሆነ ዛፍ ስር ቁጭ አሉ። እንዲህ አይነት ችግር ቢደርስብን እኔ እናንተ ምንድን ነው የምንለው? ይይ ብለን አልቅሰን እንዲሁ አንተ ልከህ አስቀጥ ምንድን ነው አንገላታኸኝ፣ ይህ ሁሉ ሰው ጠላት ሆኖብኝ ሊል ይችላል። አጂብ ግን የረሱል ስ ሰለም አነጋገር በጣም የሚገርም ነው። ይገርመኛል። ምንድን ነው ያሉት? إليك أشكو ضعف قوتي وقلة حيلتي وهواني على الناس። እንግዲህ የአቅሜን ደካማነት የማዋየው ላንተው ነው። የብልሃቴን ማነስም የማሰማው ላንተው ነው። በሰዎች ላይ መቅለሌንም ላንተው እነግራለሁ። اللهم إن لم يك بك علي غضب فلا أبالي አሉ። ግን አንተ ካልተቆጣህብኝ ሰው ተጣላኝ ብዬ ከምንም አልቆጥረውም አሉ። ያስጨነቃቸው አላህ እንዳይቆጣባቸው እንጂ ይሄ በሰው በኩል ያለውን ነገር ቦታ አልሰጡትም። ይቺ ደግሞ አላህ የሚፈልጋት ይችን ነው። ለአላህ ተጀሩድ መሆናቸው። እንዲህ አልክ። ከዛ ሄደው ዋዲ ነኽላ ነው ማን የሚባል ቦታ ላይ ሌሊት ቆመው ቁርአን እየቀሩ ሲሰግዱ ከየት እንደመጣ የማይታወቅ ብዙ ጀማዓ ከቧቸው ያዳምጣል። ምንድን ነው ይሄ? በኋላ አላህ ስብሓነ ወተዓላ ነገራቸው። ምንድን ነው? የጅን ጀማዓ ወደ አንተ መጥቶ ዳዕዋ እንዲያዳምጥ ልክ ያለው። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ነገራቸው ለህዝብህ ቁል ወሕይ ወደ እኔ ወረደ፣ ከጅን የሆኑ ጀማዓዎች ወደ አንተ እያዳመጡ ነው ብሎ ወሕይ ወረደ። የሚገርም ቁርአን ሰማን አሉ። ቁርአንን ዐጀበን አብሮ የተወለደው ይሄ ቁረይሽ ህዝብ እኮ ከጅኖች የበለጠ ቋንቋው ይረዳዋል፣ ሀሳቡንም ይረዳዋል። ግን አላህ ሂዳያ የሰጠው ባዕድ ለሆነው ጅን ሆነ። አጂብ። ቁርአንን አጀበን ሰማን፣ ወደ ቀና ነገር የሚመራ ነው፣ አምነንበታል አሉ። 10 ዓመት ገደማ ሲያገላታቸው የነበረው ቁረይሽ ጥቂት ሰው ነው ያመነው። እነዚህ እግር መንገዱን መጥተው ተቀበሉ። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين قالوا يا قومنا إنا سمعنا كتابا أنزل من بعد موسى يهدي إلى الحق وإلى طريق مستقيم يا قومنا أجيبوا داعي الله وآمنوا به። የጅን ጀማዓን ወደ አንተ የላክን ጊዜ የነበረውን አስታውስ፣ ቁርአንን እንዲያዳምጡ በተገኙ ጊዜ አዳምጡ ተባባሉ። ቁረይሾች ምንድን ነው ያሉት? لا تسمعوا لهذا القرآن ነው የተባባሉት። አታዳምጡ፣ والغوا فيه ለፍልፉበት፣ لعلكم تغلبون ታሸንፉ ዘንድ ይከጀላል። እነዚህ ደግሞ فلما حضروه قالوا أنصتوا አዳምጡ። አሁን ምን እያደረገ ነው አላህ? ነቢዩን صلى الله عليه وسلم ትካዜያቸውን፣ ባይተዋርነታቸውን፣ ጭርታውን ሊቀንስላቸው ፈልጎ ነው። የሚችለውን አደረገ አይደል ባሪያው። አሁን የአላህ ተእይድ ደግሞ አለ። ይሄ ብቻ አይደለም፣ ሹመቱ ሊቀጥል ነው። ምን አለ? በል ወደ ሰማይ ዓለም ወደ ዓርሽ በእንግድነት ተጋብዘሃል። እዚህ ጣኢፍና ቁረይሽ ጣኢፍና መካ አናስገባም እያሉ ያንከሳክሳሉ። ረቡል ዓለሚን ደግሞ ፊ ሰማዋት ልዑላ ግብዣ አደረገ። መላኢካው ከተፍ፣ እሳቸው ተኝተው ቡራቁን ይዞ ተነስ፣ ወዴት? ቤተል መቅዲስ፣ ከዛ ሰማይ ተነስተው ቤተል መቅዲስ ሄዱ። 124,000 ነቢይ ሰብስቦ አሰግድ አላቸው። ኢማሙ ማን ሆነ? ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም መሪው። የማን? የነቢዮች ሁሉ፣ ተው የእኛ እኮ አይደለም፣ የሁሉ። አንተ ልኢማም ወሁም ልመእሙሙን አላቸው። ተከተል። እሺ ብለው ሁለት ረክዓ ሰገዱ። አሁን ይሄ ሁሉ ወንድምህ ነው፣ አንተ የያዝከውን ዓላማ ይዞ ሲታገል የነበረ ነው፣ ብቻህን አይምሰልህ ብሎ ማጽናኛ አለው አሉ። አንድ ሰው ሳይሆን 124,000 ሁሉም አንቢያ ወሕይ የሚቀበል፣ ወአንተ ልኢማም። ከዛ መሰላሉ ተዘረጋና እላይ ሰማይ በር ሲቆረቆር ማን ነው? ጅብሪል። ወመን መዐከ፣ ማን አለ አንተ ጋር? ሙሐመድ ስ ሰለም። ቢከ ኡሚርቱ አላ አፍተሐ ሊአሐድን ገይሪክ፣ የታዘዝኩት እሱ ሲመጣ ክፈት ተብዬ ነበረ። መጣ እንዴ? መርሐበን ብሂ ወኒዕመ ልመጂኡ ጃአ፣ መልካም አመጣጥ እንኳን መጣ። አላሁ አክበር። መላኢካ ሽር ጉዶ ብሎ ይቀበለዋል። እዚህ አቡጃህል ደግሞ አዛ ያረጋል። አጂብ። አንቢያዎች ሁሉ እዛ ኢብራሂምን አገኙ፣ ያሕያን አገኙ፣ ዘከሪያ ማን ነው ዒሳን አገኙ፣ ሙሳን አገኙ። የት እየሄድክ ነው ጌታ የጠርቶኝ? ሲመለሱ ሙሳ አገኟቸው። ምን ታዘዝ? ከ50 ሶላት 50። ለካ አላህ ሙሳ መንገድ ላይ ያስቀምጠው ረሕመተን ቢና ለእኛ አዝኖ ነው። 50 ያንተ ኡመት አይችሉም፣ አሁን ጠይቅ። ምልልሱንም ፈልጎታል አላህ። ነቢዩ ስ ሰለም በጣም ተጎድተው የለ፣ ወለቀድ ነዕለሙ አነከ የዲቁ ሰድሩከ ይላል። ደረትህ እንደሚጠብና እንደምትጨነቅ እኮ እናውቃለን። ቢማ የቁሉን ፈስብር ወማ ሰብሩከ ኢላ ቢላህ ወላ ተሕዘን ዐለይህም ወላ ተኩ ፊ ደይቅን ሚማ የምክሩን። አንድ ኩፍር የሚባል የሌለበት አዲስ ዓለም አሳያቸው። ይቺ ትንሽ መንደር ነበረች እኮ መካና ጣኢፍ። ሰማዋት ልዑላ ቢካሚሊሂ መላኢካ ነው ያለው። ሳጅዱ ሊላሂ አው ራኪዕ ነው። ዓርሽ ወሰደ፣ አንቢያን አሳየ። ይሄ ተሐድሶ ነው እንግዲህ። በል አሁን ስራህን ለመስራት ይህን ያህል መጨነቅ የለብህም። ይሄም አለ፣ ጀነትንም አሳያቸው። እገባለሁ ቤቴ አሉ። ቤቱ ይባርካል። አላህ ያዘጋጀው እንደ መካይቱ ጎጆ አይደለም፣ ሌላ ዓለም ነው። ልግባ አሉ። አይ ገና በቂየ ዑምሩን የቀረ እድሜ አለ፣ ስራም አለብህ እዛ ወርደህ የምትሰራው ውረድ አለ። ከዚህም በኋላ እንትኑ አልቆመም መከራው። አገር ለቀው ሂጅራ ሲሄዱ በየአቅጣጫው ጠላት፣ እሱን ይዞ የመጣ 100 ግመል የማንም ወመኔ እኮ ነው። እና አቡ ጀህል ናቸው አዛ የሚያደርጉት አሽረፈ ኸልቅላህ ነው። አላሁመ ሰሊ ወሰሊም ዐላ ሰይድና። ይሄ እብቲላ ሙእሚን ሊያየው የሚገባው ለበጎው ነው ብሎ ነው። አላህ ለኸይሩ ነው። ምናልባት ርቀን ከሆነ ወደ እሱ ሊመልሰን፣ ረስተን ከሆነ ሊያስታውሰን፣ ሰንፈን ከሆነ ሊያበረታን፣ ትንሽ test ኮርኮም ኮርኮም፣ ከገንዘቡም ቀነስ፣ ከጤናውም ማይረባ ደግሞ አድው ይመጣና ይሰለጥብሃል። እንዴት እኔ ላኢላሃ ኢለላህ እያልኩ ይሄ ይመጣል? ከአንተ የበለጡ ላኢላሃ ኢለላህን ያስተማሩት ረሱል ስ ሰለም ተፈተኑ እኮ። ይሄማ አላህ እንደውም ነቢዩ ስ ሰለም ያሉት ምንድን ነው? إن الله إذا أحب عبدا ابتلاه أو من يرد الله به خيرا يصب منه። አላህ ኸይር የሻለትን ሰው test ሙከራ ያመጣበታል። ፈተና ደግሞ ሁሌም ወይ ለመውደቅ ወይ ለማለፍ ነው። በነገራችን ላይ የሚረግፍም አለ እዚህ መካከል። አልሙሂም የአንቢያዎችን የሳሊሖችን ስናይ እንዲህ እያደረገ ነው አላህ ይዟቸው የመጣው። እኛም የገጠመን ፈተና ወይ ጥሩ ወዳጁ ሆነን ታርቀን መንገዱ ላይ ስክክ ብለን ገብተን እርቅ አግኝተን ከፍ ያለ ደረጃ ላይ እንደርሳለን። ወስላቶች ከሆን ደግሞ የሚወድቅም አለ። ለምን ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪነ ወነብልወ አኽባረኩም ነው አላህ ያለው። ሞክራቸዋለን። ስለዚህ የሚገጥሙንን ፈተናዎች ያማሉ፣ ይጎዳሉ፣ ስሜትም ይጎዳሉ፣ አካልም ይጎዳሉ። በጎ ገጽታ ግን አላቸው ልናየው የሚገባው ማለት ነው። ቁረይሾች ሰሓቦችን ባያንገላቱ ኑሮ ሀበሻ ይመጡ ነበር። ሀበሻ ባይመጡ ኖሮ እስልምና እዚህ ቀድሞ ይደርስ ነበር። ቀደሩ መካከል ጎጂ ቀደር ነው ብሎ ዛሂሩን ስታየው፣ ጠቃሚ ነገሮች ደግሞ ውስጡ አሉ። ታሪክ አልእስላም እንኳ ስናነብ ኹለፋ አራሽዲን ዑመር ብን ልኸጣብ በሰው እጅ ነው የሞቱት። ዑስማን ብኑ ዓፋን በሰው እጅ ነው የሞቱት። ዓሊ ብኑ አቢ ጣሊብ እንደዚሁ። ለእነሱ ሸሃዳ ነው፣ ለሙእሚኖች ተምሒስ ነው። በዛ ሰበብ ግን አገራቸውን ለቀው በየዓለሙ የተበተኑ ዑለማኡ ሰሓባና ዑለማኡ ታቢዒን ነበሩ። ለጅሃድም ለምንም አይደለም የወጡት፣ ጎረበጣቸውና ወጡ። አሽራፎች ነበሩ በበኒ ኡመያ ጊዜ በተለይ ወደዚህ ወደ ሐበሻ የመጡ ዲን አልኢስላምን እንዲያደርሱ የሆነች ነገር ቦታቸው ላይ ቆርቆር እንድታረጋቸውና እንዲሰደዱ ያደርጋል። የሄዱበት ቦታ ላይ ሌላ ፍሬ ያፈራሉ። ይህ ሁሉ እንግዲህ እስላም እዚህ እኛ ጋር የደረሰው በዚህ መልኩ የመጡ ሰዎች ናቸው። ይመጣሉ፣ የሆነ ጃሂልያ ማህበረሰብ ውስጥ ይገባሉ፣ አሊፍ ባ ብሎ ያቀራሉ፣ ዑለማ ያወጣሉ።
ሷሊሖች ያወጣሉ፣ ሙስሊሖች ያወጣሉ። የሚገርም ነገር ነው አላህ ረብል ዓለሚን የሚሰራው ማለት ነው። ስለዚህ ከገጠመን ነገር ጥሩ ትምህርት ወስደን አንደኛ ወደ አላህ ለመመለስ ሙራጃዓ ለማድረግ እንደ መልካም አጋጣሚ እንጠቀመው። በማዕስያችንም የመጣ ነው። እንደ አንቢያዎቹ ወዶም ብቻ ላይሆን ይችላል። በማዕስያችንም የመጣ ነው። ሐታ በማዕስያ የመጣውም ምክር አለው። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا ከሰሩት ከፊሉን እዚሁ ቅጣት ነገር ሊያቀምሳቸውና ወለዓለሁም የርጅዑን ይላል። እንዲመለሱም ስለሚፈለግ ነው። በቴስቱ አማካኝነት በፈተናው አማካኝነት እንዲመለሱ። ስለዚህ እኛም ይህንን ወደ አላህ የምንመለስበት፣ የአላህ እርቅ የምናገኝበት፣ ጉዟችንን የምናስተካክልበት፣ ባረባ በረባ ነገር እንጣላ የለ እንዴ? ዋናው ግንዱ እያለ እስልምና በተቀጽላ ነገር እንጣላለን። ይሄ ጠባይ ያመጣ። እዚህ ሁሉ ኩፍር መካከል ሆነን እኛ ስንት ነገር ከቦን ላኢላሃ ኢለላህ የሚለው ወንድሜ ጋራ አምባጓሮ ይሄ ቁጣ ያመጣ። ወላሂ እኔ አንዳንድ ሰዎች ለራሴ መፈራለሁ፣ ግን አንዳንድ ሰዎች የሚናገሩት ነገር ምን ሆነው ነው ብዬ ስቅጥጥ ይለኛል። ከነገሌማ ካፊሩ ይሻለኛል የሚሉ ሰዎች አጋጥሞኛል። አፋቸውን ሞልተው ያ አላህ ወደ ቂብላ ዞሮ ቢሰግደው ላኢላሃ ኢለላህ የሚለው ስህተት ሊሆን ይችላል በአንተ አስተሳሰብ አንዳንድ ነገሩ ከይፍ هذا أخوك እንዴት ካፊሩ ይሻልሃል? ኧረ አላህ እንዳይከትብብህ የወደድከው እሱን ከሆነ يبتغون عندهم العزة فإن العزة لله جميعا። የወደድከው ያንን ከሆነ እኮ በቃ ከወደድከው ጋር ሂድ ይልሃል እኮ። احشروا الذين ظلموا وأزواجهم وما كانوا يعبدون من دون الله فاهدوهم إلى صراط الجحيم አለ። ኧረ ከባድ እኮ ነው። يوم ندعو كل أناس بإمامهم ነው። ይሄ አለብን። ይሄንን ማስተካከል ቀድሞ እስቲ እኛ አህለል ቂብላ የምንባል ሰዎች ኺላፎቻችን ምን ያህል ናቸው? መግባባት የሚያቅተን ነገር አለ? አልሐምዱሊላህ ሀገራችን ደግሞ የደረሰውም የአህለ ሱናው ነው መንገዱ። ይኸው ሐነፊ ይኸው ሻፊዑ አይደለ? ጤነኛ ነው። እኛ ላይ ነው ችግር ያለው። እንኳን እኛ ቀርቶ ሰሓቦች የኡሑድ ዕለት ችግር ሲገጥማቸው ለምን እንዲህ ሆነ እኛ ሙእሚን አይደለንም እንዲህ አሉ። አላህ ምን አላቸው? أولما أصابتكم مصيبة قد أصبتم مثليها قلتم أنى هذا قل هو من عند أنفسكم አለ። ችግር ሲገጥማችሁ እንዴት መጣ ትላላችሁ? ከእናንተው እኮ ነው የመጣው፣ በገዛ ጥፋታችሁ ነው አላቸው። እነዛን ሳሊሖች فيهم አቡበክር ወዑመር ሙሃጅሮችና አንሳሮች ያሉበትን ረሱሉላህ ሰለላሁ ዐለይሂ ወሰለም የሚመሩትን ጀማዓ የገጠማችሁ ችግር በጥፋታችሁ ነው አላቸው፣ እንዲመከሩ ስለፈለገ። እኛ ዛሬ ሁላችንም የራሳችንን ሐሳብ ቅዱስ የሌላውን እርኩስ፣ ከኔ የተሻለ የለም፣ إعجاب كل ذي رأي برأيه። ችግራችንን ማየት ስላለብን ነው ይህን ማነሳ። ወደ ማጠቃለያው እየሄድኩ ነው። ይሄንን ከቀጠልንበት ያው እየወደቅን ነው የምንሄደው። አላህ ለዲኑ ሰው አያጣም። እኛ ግን እድላችንን እናጣለን። እኛ የአላህ የመጨረሻ አማራጭ አይደለንም። ለእኛ ግን ከአላህ ውጭ ማንም የለንም። እሱ ነው ያለው ደግሞ وإن تتولوا يستبدل قوما غيركم፣ እናንተ ወደ ኋላ ከሸሻችሁ እናንተ ነዳ ብሎ ሌላ ሰው ይተካል። ከስሮ መጥፋት ነው ውጤቱ። فسوف يأتي الله بقوم يحبهم ويحبونه፣ ያመጣል አላህ ሰው የሚወዱት የሚወዳቸው። ምንም እኮ አይጎለውም። እኛ ጠመምን ቀናን ለራሳችን እንጂ ለአላህ ምንም አይጎለውም። ጌትነቱም አይጎል፣ ዒባዳ የሚያደርገው ማያጣ አሉት፣ ለጀነት ያዘጋጃቸው አሉት። እኔ ግን ነኝ ወይ ብሎ ማሰብ ያስፈልጋል። በማይሆኑ ትናንሽ ነገሮች ተጠልፈን አይጥና ድመት ሆነን የምንሄድ ከሆነ ይሄ ከዘለቀ በቅጽል ስም ዋና ስማችን ማን ነው? ሚለተ አቢኩም ኢብራሂም ሁወ ሰማኩም ልሙስሊሚን አለ እኮ። ሙስሊም ብሎ ጠራችሁ። አይበቃም እሱ? ሙስሊም ብቻ የሚሉ ሰዎች ያሰቡት ነገር አለ ይላሉ። አንዳንድ ሰው ያጋጠመኝ ምንድን አላህ ሙስሊም ናችሁ ነው ያለን። ወላ ሐታ ሻፊዒ ሐነፊ ነህ አላለንም እኮ። እሱ እኛ በእውቀት ሂደት የፈጠርነው ሰዎች በእውቀት ሲበለጽጉ ያመጡት ነው። ከዛ ውጭ ደግሞ እውቀትም ምንም ያልሆነ ባረባ ነገር ሰው ይጣላል። ይሄንን መተው፣ ወንድሜ ያስፈልገኛል። ያዛ ያለው ወደ ቂብላ ዙሮ የሚሰግደው የኔ ወንድም ነው። ቢጠላኝም እወደዋለሁ፣ ቢገፋኝም ዱዓ አረግለታለሁ። በዚህ ስሜት ከሄድን ችግሮቻችንን እየቀረፍን ወደ ዒዛ እንመጣለን። ከሚገጥሙን ፈተናዎች የተሻለ ሰው ሆነን እንወጣለን። የተሻለ ሰው ሆነን እንወጣለን። ሂማችን ታድሶ፣ ኢማናችን ታድሶ። ባህሪያችንን ካልቀየርን ግን አላህ ሰው አለው፣ እኛ ግን የአላህ ሰው ሳንሆን እንቀራለን። ይሄንን እንጠንቀቀው። አላህ ኸይሩን ይምራን። ኸይር አለ። አላህ ስብሓነሁ ወተዓላ እዚህ ኡማ ውስጥ በተለይ አሁን አኺረት ዘመን ወደ መጨረሻው ነው፣ መልሶ ኸይር የሚመጣበት ጊዜ አለ ብሎ ነቢ ስ ስለም የተናገሩት አለ። ብሎ አኺረት ዘመን ሲባል መከራ መከራው ብቻ እኮ አይደለም፣ ሌሎች አሉ። ዒሳ ብኑ መርየም አሉ፣ እነ ማህዲ አልሙንተዘር አሉ፣ ستعود خلافة على منهاج النبوة ብሎ ነቢያችን ስ ሰለም የተናገሩት አሉ። ما من بيت حجر أو مجر إلا سيدخله الإسلام بعز عزيز أو بذل ذليل ያሉት አለ እኮ። ኢማሙል በይሀቂ የዘገቡት ሰሒህ ሐዲስ ነው። የድንጋይም ይሁን የጭቃ ቤት እስልምና የማይገባበት እስከማይኖር ድረስ እያንዳንዱ ቤት ይገባል ብሎ ተናግሯል። ያልተፈጸመ ትንቢት ነው። አሁን ፈረንጁ እየሰለመ ነው፣ እንዱ በሺዎች ለጉድ ይሰልማሉ ከኛ የበለጠ። ደግሞ ያንን ጃሂልያውን ስለኖሩበት ሰልችቷቸው ነው የመጡት እነሱ። እርግፍ አድርገው ጥለው ቁርአኑ ምን አለ እስቲ ንገረኝ፣ ሌላውን ተወው ይላል። ነብዩ ምን አለ ይላል። የስተብድል ቀውመን ገይረኩም እኮ ይሄም ሊሆን ይችላል፣ አናውቅም የአላህን ገይብ። ስለዚህ ከአላህ አይን ላይ እንዳንወድቅ፣ እንዳንጣል፣ አታስፈልጉም እንዳንባል ወደ አላህ እንመለስ። የገጠመንን ፈተና በውጤት እንወጣው። ልባችን ወደ አላህ ይመለስ፣ ቤታችን ወደ አላህ ይመለስ፣ አኽላቃችን ይስተካከል፣ እዕትቃዳችን ይስተካከል። ቁል ላሁ ሱመ ዘርሁም ፊ ኸውድህም የልዓቡን። አላህ ብለህ አላህን ያዝ፣ ሌላው ይዘባርቅ ተው ብሎ አላህ የመከረን ነው። እንግዲህ ያው ከዚህ በላይ ረጅም ቆይታ መቆየት አይቻልም። ሐቂቃ አገሩም ሰውም መሬቱም ናፍቆናል። ኑሒቡኩም ፊላህ። አላህ እችን መወዳችንን መሐባችንን ለነገ ለሲራጥ ለሒሳብ የምትሆን አላህ ያድርግልን። ከቀልባችን ላይ ኒፋቅን፣ ሽቃቅን፣ ጥላቻን አላህ ይንቀልልን። የመሐባ ዝናብ አላህ ያዝንብልን። የአንድነትን፣ የውዴታን፣ የእኹዋን ዝናብ አላህ ያዝንብልን። እኛን የሚያጋጭ፣ የሚያናጭ፣ የሚያፈራርቅ ሙናፊቅም ከሆነ አላህ ያንሳው ወይ አላህ ይመልሰው። እሱ ያውቃል። መርዳት የሚችለው አላህ ነው። አላህ ይርዳን። ነቢያችን ስ ሰለም ዱዓ ሲያደርጉ ሁሌ የሚገርመኝ ዱዓ ነውና በዚህ ይጨርሳለሁ። ኹጥባም ሲኸጥቡ ምንም ሲሉ ونعوذ بالله من شرور أنفسنا ይላሉ። ከነፍሳችን ሸሮች አላህ ይጠብቀን ይላሉ። የጠላት ሸር ግፋ ቢል ይገልሃል፣ ሸሂድ ትሆናለህ፣ ችግር የለውም። እሱማ ከገደለ አንተ ሸሂድ ነህ። የነፍስህ ክፋት ከገደለችህ ካጠፋችህ ግን አለቀልህ። ونعوذ بالله من شرور أنفسنا። ሰው ራሱን ማየት ነው ያቃተው። አሁን አሻግሮ ማየት ሁሉም ጎበዝ ነው። እነገሌ ናቸው ቅጥል ስም ሞልቶ የለ እኔ ላነሳቸውም አልፈልጋቸው ናቸው። የሆነ ነገር ለጥፍና እገሌ እንዲህ እገሌ ነው፣ አንተስ አና እሱ ባይለውም ባንደበቱ እኔ ትክክል ነኝ። እስቲ ራሳችንን ዞር ብለን መመርመር፣ ማረም፣ ተውበት ማድረግ፣ ተጅዲድ አልኢኽላስ ሊላሂ ዐዘ ወጀል ይሄ ያስፈልገናል። ይህን ካደረግን ደግሞ አላህ ይረዳናል። አላህ ምንም ሳናረግም እያገዘን ያለው ማናለን አላህ ባያግዘን ትንሽ ሰበብ ካደረስን ይረዳናል።
በገዛ ጥፋታችን ተጠልፈን እንዳንወድቅ አላህን እንፍራ ብዬ መጀመሪያ ራሴን ነው መምከር የምፈልገው። እንዲህ በአንደበት እንደምናገረው ላልሆን እችላለሁ። አላህ ያውቀናል። አላህ ሂዳያውን ይስጠን፣ ተውበቱን ይስጠን፣ ኢኽላሱን ይስጠን፣ ቀልባችንን ወደ እሱ ይመልስልን። በቁርአኑ በሱናው የምንሰራ አላህ ያድርገን። ሲራጥን ሽው ብለው ወደ ጀነት የሚገቡ፣ የስራ መዝገባቸውን በቀኝ እጃቸው የሚሰጡ ከሆኑ ባሪያዎቹ አላህ ያድርገን። አላህ ይታረቀን፣ አላህ ይታረቀን። ወሰለ ላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።